ምንጊዜም ሚዲያ።
የምንጊዜም ሚዲያ ከንጹሐን፣ ከህሊና እስረኞች፣ በአጠቃላይ በማንነታቸው ከሚጠቁ አካላት ጎን ቆሞ ድምፅ ያለመሰልቸት ስለሚያሰማ ከልብ አመሰግናለሁ። በፓርቲም በትብብሩም ስም አመሰግናለሁ። የበለጠ በርቱ፣ ተጠናከሩ ማለት እፈልጋለሁ። እንደነዚህ አይነት ሚዲያዎችንም ማገዝ አስፈላጊ ነው።
ምንጊዜም ሚዲያ።
ዛሬ ትልቅ ስራ እኮ ነው የሰራሽው። ላመሰግንሽ እወዳለሁ። ምክንያቱም እኛ ተገናኝተን አናውቅም። አጓ በርቀት ያቀኛል፣ እኔ አጓን በርቀት አውቃለሁ። እንደውም አሁን እዚህ ስንታይ ሰላም አልተባባልንም ነበር አይደል? የሆነ በውስጣችን የሆነ ነገር ስላለ አሁን ዛሬ ተነጋግረናል አይደለ? የሆነ ነገር ይፍቃል። ሰው ሲነጋገር በውስጥ ያለው ነገር ቀስ በቀስ እየፋቀ ይሄዳል እና የመድረክ መዘጋጀቱ በጣም ትልቅ ነገር ነው ለማለት ስለፈለግኩት ነው።
ምንጊዜም ሚዲያ በተቻለን ሁሉ የሁሉም ኢትዮጵያዊ ድምፅ የመሆን ጥረታችን ይቀጥላል። በተሻለ ለመቀጠል ድጋፋችሁ ያሻናል። 703 475 6309 የ Zelle ና Cash App ድጋፍዎትን፣ ሀሳብና አስተያየትዎትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም@gmail.com የኢሜይል አድራሻችን ሲሆን የ GoFundMe link ኡን ጨምሮ ሌሎች የማገዣ መንገዶችን በቪዲዮ ላይ በተያያዘው QR code እንዲሁም በዩቲዩብ አስተያየት መስጫ፣ በትዊተርና የፌስቡክ ገጾቻችን ያገኙታል። ስለሚያደርጉልን እገዛ ከወዲሁ እናመሰግናለን። ምንጊዜም ኢትዮጵያ።
ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ቤተሰቦች፣ በቅርቡ የዲሞክራሲና መብቶች እድገት ማዕከል ወይም ካርድና ስብስብ ለሰብአዊ መብቶች የተሰኙት ሲቪል ማህበራት መታገዳቸው ይታወሳል። አሁን ደግሞ በፕሮፌሰር መስፍን ወልደማርያም እና ባልደረቦቻቸው የተመሰረተው አንጋፋው የሰብአዊ መብት ተሟጋች ድርጅት ኢሰመጉ መታገዱን ዋዜማ ዘግቧል። በተያያዘ ዜና የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል መታገዱን ባወጣው አስቸኳይ መግለጫ ተረድተናል። ማብራሪያ እንዲሰጠን የማዕከሉን ዋና ዳይሬክተር አቶ ያሬድ ኃይለማርያምን ጋብዘናል። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉን እጋብዛለሁ። ያሬድ፣ ግብዣዬን ተቀብለህ ስለተገኘህ እጅግ በጣም እያመሰገንኩ፣ እንግዲህ እስከዛሬ የምንገናኘው ለሌሎች መብቶች ስትሟገት፣ በሰብአዊ መብቶች ላይ ማብራሪያ ስትሰጥ ነበር። ዛሬ ደግሞ እንግዲህ የተሟጋቹ ድርጅት ራሱን ታግዶ ነው የተገናኘ ነው። እጅግ በጣም ያሳዝናል። በምን አይነት ሁኔታ ሆነህ ነው የሰማኸው? ጠብቀህ ነበር ወይ የሚለውን እሱን እስኪ።
አመሰግናለሁ ሪዮት። አዎ፣ ትላንት እኔ ለ Christmas በዓል ወደ ቤልጅየም ተመልሻለሁ፣ ብራስልስ ቤልጅየም፣ እና በትላንትናው ዕለት የበዓል ዝግጅት ላይ ያለን ነው ከቢሮ ተደውሎ የሲቪክ ማህበረሰብ ባለስልጣን መስሪያ ቤት ደብዳቤ ውሰዱ መታችሁ ተብሎ መደወሉን እና የስራ ባልደረቦቼ ሄደው ደብዳቤውን ሲያዩ ደግሞ ደብዳቤው ከዚህ በፊት ለተወሰዱ ለሶስት ድርጅቶች ተሰጥቶ የነበረውን አይነት ከማናቸውም አይነት እንቅስቃሴ ታግዳችኋል የሚል ደብዳቤ ደርሶናል። ያው በሌሎቹ ላይ የሚፈጸመውን ነገር በቅርብ እንከታተል ስለነበረ ነገሩ ብዙም እንደ አዲስ ሁኔታ እንትን ባያደርገንም ግን አሳስቦናል፣ አስደንግጦናል። ምክንያቱም መሀል ላይ በተደረጉ አንዳንድ ነገሮች ይሄ በጥንቃቄ የእግድ ስራዎቹም የህግ አግባብ ተከትለው ይሄዳሉ የሚል ጽኑ እምነት ስለነበረኝ ቢያንስ ይሄ ይሄ ስህተት አለባችሁ የሚል ማስጠንቀቂያ ምን ቀድሞ ይሰጣል የሚል ነገር ያው እሱን እናስብ ነበረ። ዞሮ ዞሮ በትላንትናው ዕለት በተላከልን ደብዳቤ መሰረት ድርጅታችን ያው ተመሳሳይ የሆኑ የክስ ባህሪ ያላቸው ነገሮች ተነስተዋል። በደብዳቤው ላይ ዛሬ ባወጣነው መግለጫም ላይ የደብዳቤውን ፍሬ ሀሳብ ለይተን ለብቻ አስቀምጠናል። እዛ ላይ እንደሚለው የወገንተኝነት ታይቶባችኋል፣ ከተፈቀደላችሁ ዓላማ ውጪ ተንቀሳቅሳችኋል፣ የድርጅታችሁ የመዋቅር ግልጽ የሆነ መዋቅር አይታይም፣ የለውም።
እንዲህ እንዲህ ያለ የሚሉ አንድ አራት ክሶች ተዘርዝረው በዚህ ምክንያት ከማናቸውም የስራ እንቅስቃሴ ታግዳችኋል ስለተባለ ልክ ይህን እንደሰማን ትላንትና የመስክ ስራዎች ላይ ሁሉ ነበርን። ሁሉንም የመስክ ስራዎች ለስራ የወጡ የስራ ባልደረቦች ሁሉ ስራቸውን ሳይጨርሱ ደብዳቤው ከደረሰን ሰዓት ጀምሮ ሁሉንም ስራዎቻችንን ለጊዜው አቁመናል። ቢሮአችንንም ዘግተናል። ዛሬ ደግሞ የተላከልን ደብዳቤ ግልጽና አንደኛ በቀጥታ እኛን በዚህ ደረጃ የሚገልጽ አይነት መንገድ የተጻፈው ደብዳቤ እኛን አይመለከተንም። ሁለተኛ ነገር ደግሞ ግልጽነት የለውም። ወገንተኝነት አሳይታችኋል ሲባል ለማን ነው ወገንተኛ የሆነው? ለሃይማኖት ነው? ለፖለቲካ ነው? ለየትኛው ዓላማና አጀንዳ ወገንተኛ ሆናችሁ እንደሆነ ግልጽ አይደለም። ድርጅታችሁ ግልጽ የሆነ መዋቅር የለውም የሚለው በሕጉ መሰረት ነው የተቋቋምነው። ሰርተፍኬትም የሰጠን ራሱ ባለስልጣን መስሪያ ቤቱ ነው። ቦርድ መርህ በሚባለው የድርጅት አወቃቀር ነው የተመሰረትነው። ግልጽ የሆነ የቦርድ አለን፣ አባላቶች ያሉበት፣ የታወቁ ሰዎች ያሉበት የ management ኮሚቴ አለን። ከዛ በኋላ ጽህፈት ቤቱ በተዋረድ በ department በምን የተከፋፈለ እና በጣም well organized የሆነ ድርጅት ነው። ስራችንንም ከተሰጠን የህግ አግባብ አንዲት ኢንች አልፈን ወይም አጓድለን የሰራነው ስራ ስለሌለ ለማረም እንዲያመች ስህተቶቹ በየትኞቹ ቦታዎች ላይ ነው የታዩት ግልጽ ይደረግልን የሚል እና እግዱም ቶሎ ተነስቶልን ስራችንን እንቀጥል የሚል ደብዳቤ ዛሬ ለባለስልጣን መስሪያ ቤቱ አስገብተናል።
እንግዲህ በጣም የሚገርም ነው። እንደጠቀስከው በደብዳቤያችሁም ላይ እንደሰፈረው በእነሱ በኩል የተገለጸው ባለስልጣኑ በድርጅቱ ላይ ባደረገው የክትትልና ግምገማ ስራዎች ድርጅቱ ከተቋቋመበት ዓላማ ውጪ መንቀሳቀሱ፣ ገለልተኛ አለመሆኑ፣ ግልጽ የሆነ የአደረጃጀት መዋቅር የሌለው መሆኑና ኃላፊነት በጎደለው መልኩ የተንቀሳቀሰ መሆኑ በተደረገ ክትትልና ግምገማ ለማረጋገጥ ተችሏል። በእናንተ በኩል ደግሞ ድርጅታችን ከተመሰረተበት ጊዜ አንስቶ ከተቋቋመበት ዓላማ ውጪ በየትኛውም ያልተገባ ወይም ከሕግ የሚጻረር እንቅስቃሴ ላይ በቀጥታም ይሁን በተዘዋዋሪ ተሳትፎ የማያውቅ መሆኑን ለመግለጽ እንወዳለን። እንዲሁም በማናቸውም ጊዜ ስራዎቹን በፍጹም ገለልተኝነት፣ ኃላፊነት በተሞላው ጥንቃቄና የድርጅቱን መርሆች በተከተለ መልኩ ብቻ ሲያከናውን መቆየቱን ለባለስልጣኑ መስሪያ ቤትም ሆነ ለሚመለከታቸው አካላት ሁሉ በሙሉ ልብ ልናረጋግጥ እንወዳለን ብላችኋል። ምንድን ነው እስኪ የምትጠብቁት? እንደዚህ ካርድ እንግዲህ ተመሳሳይ የሆነ መግለጫ ከወጣ በኋላ ተመልሷል እንደዚህ ከተባለ በኋላ 2-3 ቀንም ሳይቆይ የመገምገሚያም ጊዜ ሳይኖር እውነት የተባለው ነገር እንኳን ሆኖ ቢሆን አይ አይተነው ምንም መሻሻል ስላላሳየ ተብሎ ደግሞ ታገደ እና ስለዚህ በቀጣይም ተመሳሳይ አዝማሚያ ሊቀጥል እንደሚችል ያው ከነበረው እየተነሳን የመገመት ነገር ይኖራል እና በእናንተስ በኩል የሚኖረው ነገር ምን ሊሆን ይችላል የሚለውን እንዴት እንደምታየው እስኪ።
አዎ፣ እንግዲህ በእኛ በኩል እኛ በሙሉ ድፍረት ነው እነዚህን አንዳቸውንም ስህተቶች አልሰራንም የሚለው በሙሉ ልብ ነው የምንናገረው። በስራችንን በፍጹም ገለልተኝነት ለመስራታችን አስረዱ እንኳን ከተባለ ብዙ ጊዜ ማስረዳት የከሳሽ ሸክም ነው እንጂ የተከሳሽ ዕዳ አይደለም። በዚህም ጉዳይ ላይ በሌሎችም ጉዳዮች ላይ ግን እኛ ወገንተኝነታችንን እንድናስረዳ በተለየ ሁኔታ ሊጠበቅ አይገባም። ወገንተኛ አይደላችሁ፣ ወገንተኛ ሆናችኋል ብሎ የሚከስሽ አካል ግን ለዛ ማስረጃ፣ ምክንያቱም በጣም ብዙ ስራዎች ሰርተናል። በዚህ ባሳለፉት 3 4 ዓመት፣ አሁን 4 ዓመት እንደውም January ላይ ነው አራተኛ ዓመታችንን ልናከብር እየተዘጋጀን ያለ ነው። ቢያንስ በስልጠና ደረጃ ራሱ ከ1700 በላይ ለሚሆኑ ወጣት እና በሲቪክ ማህበረሰቡ ስላሉ የሰብአዊ መብት ተሟጋቾች በዓለም አቀፍ የሰብአዊ መብት ስታንዳርድ ላይ መሰረታዊ የሆኑ basic የሆኑ የሰብአዊ መብት ግንዛቤዎች እንዲኖራቸው፣ ስራቸውን በእውቀት ተደግፈው እንዲሰሩ፣ የሰላም አምባሳደር እንዲሆኑ፣ ስለ ሰላም ብቻ እንዲሰብኩ፣ ከግጭት እንዲርቁ፣ በውይይት እንዲያምኑ ብዙ ሰዎችን ስናስተምር ቆይተናል። ቅድም እንዳልኩት 1700 በላይ ብዙ የውትወታ ስራዎችን ሰርተናል። ጥናቶች አካሂደናል። በርካታ መግለጫዎች አውጥተናል። ስለዚህ ከነዚህ ውስጥ እነዚህ እነዚህ ስራዎቻችሁ ወገንተኝነትን ያሳያሉ እንድንባል ነው የጠየቅነው። ውጤቱ ምንም ይሁን ዋና ነገር ግን ቢያንስ የምንወቀስበትም የሚወሰዱትም እርምጃዎች ግልጽነት እንዲኖራቸው፣ አስተማሪነት እንዲኖራቸው ከማሰብ ነው። በህግም የተላለፍናቸው፣ ከ mandate ኣችን የወጣንበት ወይም የተላለፍነው ምንም አይነት የህግ ጉዳይ እንኳን ጥያቄ ሊያስነሳ የሚችል ነገር የለም። ድርጅታችን ውስጥ ካሉ ሰራተኞች 95% የሚሆኑት lawyer ኦች ናቸው። እኔንም ጨምሮ የህግ ባለሙያዎች ነን። ሁሉን ነገር ስንሰራም ስናወጣም እንኳን ከኢትዮጵያ ህግ አንጻር አይደለም፣ በዓለም አቀፍ ህጎችን በዓለም አቀፍ ደረጃ ለሰብአዊ መብት ድርጅቶች በተቀመጡ ስታንዳርዶች ራሳችንን አይተን ፈትሸን ምንም አይነት የህግ ስህተት ክፍተት አለመኖሩን አረጋግጠን ነው ስራዎችን የምንሰራው። እዚሁ ደብዳቤያችን ላይ እንደጠቀስነው ደግሞ ለምሳሌ በሚያዝያ ወር ላይ የአንድ ዓመት የስራ አፈጻጸም ሪፖርት በየአመቱ ሁሉም ድርጅት ያስገባል። እኛም በየአመቱ እናስገባለን። አንድም ጊዜ ቀን ተላልፈን እንኳን አናቅም፣ ዘግይተን እንኳን አናቅም። የኦዲት ሪፖርትም የ activity ሪፖርትም ስናስገባ፣ ስለዚህ የዚህ የመጨረሻው ዓመት የአፈጻጸም ሪፖርታችን ላይ ራሱ ባለስልጣን መስሪያ ቤቱ ስራችንን ገምግሞ የሰራችሁት ስራ በተፈቀደላችሁ የህግ ማዕቀፍ ነው፣ ስራችሁን በአግባቡ ነው የሰራችሁት፣ ምንም እንከን አላገኘንም ብለው በማህተብ የተደገፈ ደብዳቤ ሁሉ የእውቅና ደብዳቤ ሰጥተውናል። ስለዚህ ከዛ ያ ደብዳቤ ከተሰጠን በኋላ ነው እነዚህ ነገሮች የተከሰቱት የቱ ጋ ነው የሚለው አሁንም ለማወቅ ጉጉት አለን። ምንድን ነው የሚሆነው የሚለው ያው በህጉ መሰረት አንድ ድርጅት፣ ሁሉም ድርጅቶች ስራቸውን በንጹህነት በአግባቡ ይሰራሉ ማለት አይደለም። ይሄ ባለስልጣን መስሪያ ቤት ደግሞ እዛ የተቀመጠው license ለመስጠት ብቻ ሳይሆን የድርጅቶቹ በህግ አግባብ ስራቸውን ለተቋቋሙበት ዓላማ በአግባቡ መዋላቸውን regulate monitor የማድረግም ኃላፊነትም አለበት፣ ስልጣኑም አለው። ስለዚህ በተሰጠው ስልጣን መሰረት እንድንታረም የቱ ጋ ነው ስህተቱ የሚለውን በዝርዝር እንዲነግሩን ጠይቀናል። እና በእርግጥ ቅድም እንዳልሽው በካርድ እና ካርድ በሚባለው እና የ Lawyers for Human Rights የሚባሉ ድርጅቶች ላይ በቂ የመዘጋጃም ትምህርት የመውሰጃም ጊዜም ጉዳያቸውን የመከታተያም ጊዜ ማጥኛም ጊዜ ሳይሰጣቸው ሁለተኛ እግድ ተጥሎባቸዋል። ዞሮ ዞሮ በህግ ስርዓት ሁሉ ነገር መልስ ያገኛል የሚል ጽኑ እምነት ነው ያለን። ስለዚህ አሉ የተባሉትን የ venue ዎች፣ አሉ የተባሉትን አቤቱታ የማቅረቢያ መንገዶች ሁሉ ተከትለን እንሄዳለን። ድርጅቱ ፈቃዳችን ተመልሶ ሀቃችን ታውቆ ስራ የምንሰራበት ሁኔታ እስኪፈቀድ ድረስ ጥረታችን ይቀጥላል ማለት ነው።
አዎ፣ እንግዲህ በዚህ ሂደት ውስጥ መፈተሽም አሰራሮችንም አንድም ትልቅ ነገር ነው ብዬ አስባለሁኝ። እና እንግዲህ ቀጣይ ደግሞ የሚባለውን በዚህ ሂደት ውስጥ አልፋችሁ የምንሰማ ይሆናል። እንደው ግን ምን ማለት ነው የእናንተን ድርጅት ጨምሮ አጠቃላይ በእንደዚህ አይነት መልኩ የሚታገዱ ሰብአዊ መብት ላይ የሚሰሩ አካላት መታገድ እንደ ሀገር ራሱ ከሰብአዊ መብቶች አንጻር የሚያሳድረውን ተጽዕኖ ትንሽ ብናባባልበት ደስ ይለኛል።
Okay፣ እሱ እንግዲህ ይሄ ብዙ ጊዜ የአንድ ሀገር ውስጥ የሲቪክ ማህበራት በነፃነት መስራት የብዙ ነገር መገለጫ ነው። የዲሞክራሲያዊ ስርዓት ማበብ መገለጫዎች ናቸው። የመደራጀት ነፃነት መገለጫ ነው። ሀሳብን የመግለጽ ነፃነት መገለጫ ነው። በዛው ልክ ደግሞ የሲቪክ ምህዳሩ እንዲጠብ ምክንያት ከሚሆኑት ነገሮች አንዱ ደግሞ የነዚህ ነገሮች መጓደል ነው። ለምሳሌ የኢትዮጵያ ሰብአዊ መብት ጉባኤ ኢሰመጉ ወደ 33 34ኛ ዓመቱን እየያዘ ነው። በመሀል ብዙ ፈተናዎች፣ ብዙ ችግሮች ቢገጥሙትም አንድ ጊዜ ብቻ የማስታውሰው ከኢሰመጉ ጋር የተያያዘው የ93 አካባቢ ይመስለኛል ከአዲስ አበባ ዩኒቨርሲቲ ተማሪዎች ሁከት ጋር ተያይዞ ፕሮፌሰር መስፍን ያኔ የድርጅቱ መሪ ስለነበሩ የእሳቸው የመታሰር እና ያኔ ዶክተር ብርሃኑ ነጋ መታሰርን ተከትሎ በታሰሩበት እነሱ በተከሰሱበት ጉዳይ ማስረጃ ለማግኘት ሲሉ ፖሊሶች ድንገት ቢሮ ስራ ላይ እያለን መጥተው ቢሮውን እንትን ብለው አሽገው እኛንም አስወጥተው ለአንድ ሳምንት ዘግተውት ቆይተው ነበረ እና ትዝ የሚለኝ ያ ነው። ከዛ መለስ ያው የኢሰመጉ ገንዘቡ ታግዶ ያውቃል ምናምን፣ ግን ስራ እንዳይሰራ በዚህ ደረጃ suspend ተደርጎ አያውቅም። እኔ እንግዲህ ያው በዚህ 30 ምናምን ዓመቱ ሰራተኞቹ ይታሰራሉ፣ በየቦታው መጉላላቱ ምናምን እንደተጠበቀ ሆኖ ሌላው ቀርቶ ከዚህ አሁን ቅድም ከጠቀስኩት ለአንድ ሳምንት ቢሮ ከመዘጋቱ በፊት ለተወሰነ ጊዜ ፍትህ ሚኒስቴር አልመዘግብም ብሎ ኢሰመጉም በዛ መካከል ክርክሮች የፍርድ ቤትም ክርክር ምንም ስለነበር ድርጅቱ ስራውን ይሰራል። በፍትሐ ብሔር ሕጉ ደግሞ አንድ ድርጅት መመስረቱን አሳውቆ የሚያስፈልጉትን criteria ዎች ካሟላ ህጋዊ ነው። ግን የፍትህ ሚኒስቴር recognition ብቻ ነበር የቀረው። ግን ድርጅቱ ስራውን ይሰራ ነበር ያለምንም ችግር። ከዛ በኋላ ነው እንግዲህ I think የኢትዮ ኤርትራ ጦርነት ሲነሳ ኑና ሰርተፍኬታችሁን ውሰዱ ተባለ። ከዛም በዛው ስራው ቀጠለ። ምንም የበለጠ አቅም ነው የጨመረለት። በኋላ ነው እንግዲህ ከምርጫ 97 በኋላ እንደገና በድጋሚ ለሁለተኛ ጊዜ ገንዘቡ መታገድ ምናምን የመጣው። እና ይሄኛው ትንሽ የከበደ የሚሆነው ለኢሰመጉ አይነት ለዚህ ሁሉ 3 አስርተ ዓመታት በላይ የሰራን ድርጅት በአንድ ደብዳቤ ገለልተኛ አይደለህም፣ እንደዚህ አይደለህም ብሎ ማገድ የሲቪክ ምህዳሩን አደጋ ላይ መውደቅ ብቻም ሳይሆን የሚያሳየው እንደ ሀገርም ትንሽ አስፈሪ የሆነ ድባብ ይመስለኛል። እና በዚህ ደረጃ በደብዳቤ ኢሰመጉ ስራ አቁም ተብሎ የሚያውቅበት ጊዜ የለም። ሌሎቻችን እንኳን ከቅርብ ጊዜ ወዲህ የመጡ ድርጅቶች ስለሆኑ ለተለያየ ትችትም ምንም በጣም ተጋላጭ ናቸው። ኢሰመጉ ግን በጣም የዳበረ የቆየ የስራ ባህል ያካበተ በጣም የሀገሪቷ senior የሆኑ citizen ኦች ብዙ ተጨንቀው የመሰረቱት አሁንም እስካሁን ድረስ ከመስራች አባላቶች ውስጥ ብዙዎቹ አሁንም በስራ ላይ ያሉ ጠንካራ ድርጅት ነው ኢሰመጉ። እና ለሀገርም ራሱ በሰብአዊ መብት ጉዳይ ላይ ከኢትዮጵያ ሰብአዊ መብት ኮሚሽን በፊትም የሚጠራ አሁንም ከኮሚሽኑ እኩል ስሙ የሚነሳ ድርጅት ነው። እና እንደዚህ አይነት እርምጃዎች የሚኖራቸው መልእክት በጣም የሀገሪቷንም ገጽታ የሚጎዳ ነው ብዬ ነው የማስበው።
እጅግ በጣም የሚያሳዝንም የሚገርምም ነው። በተለይ እንዳልከው ከኢሰመጉ ጋር ተያይዞ ይህንን ያህል ዓመት የዘለቀ ከነብዙ ተግዳሮቶች አሁን ላይ ታገደ ሲባል የሚያሳድረው ስሜት አለና እጅግ በጣም ያሳዝናል። ያለንበትንም ሁኔታ የሚያሳይ ነው። ያሬድ፣ በመጨረሻ ሳልል ባላልፈው ከዚህ ጋር በተያያዘ የምትለው ወይም ሌላ ጉዳይ ካለ እሱን በለንና እንለያያለን።
አዎ፣ ይሄ እንግዲህ እንዲህ ያሉ እርምጃዎች ያው ይሄንን ፕሮግራምም ለሚሰሙ የመንግስት አካላትም ጭምር ነው ጥሪ የማቀርበው። እንዲህ ያሉ ድርጅቶች ሁሉም ድርጅቶች ንጹህ ናቸው ማለት አይደለም። ሁሉም ድርጅቶች ያለምንም ችግር ተለማማጅም ሀገር ነው። የዲሞክራሲያዊ ስርዓትን የምንለማመድ ሀገሮች ነን። ስለዚህ ስህተቶች እንኳን ቢኖሩ ድርጅቶችን ማረቅ ማረም ተገቢ ነው። ግን በዚህ መንገድ አይደለም መሆን ያለበት። ይሁንና ግን ደግሞ ስራቸው በጣም በፍጹም ሐቀኝነት በመርህ ተመስርተው የሚሰሩ ተቋማትን ደግሞ በዚህ ደረጃ ኢላማ ያደረጉ እርምጃዎች ግን የሚያመጡት ተጽዕኖም የሚፈጥሩትም ችግር ብዙ ይመስለኛል እና ይህንን የመንግስት አካላት መልሰው እንዲያጤኑ እና የእኛንም ድርጅት ጨምሮ በሁሉም ድርጅቶች ላይ የጣሉትን እገዳ በአፋጣኝ አንስተው አሉ የሚሏቸውን ችግሮች ወደ ውይይት ጠረጴዛ ዙሪያ ወደሚደረግ ውይይት፣ ምክክር፣ ወደ መተራረም ቢያመጡት እነዚህ ድርጅቶች ለሀገር የሚያበረክቱት አስተዋጽኦ አበርክቷቸው በጣም ሰፊ ስለሆነ፣ በተለይ ደግሞ የዲሞክራሲያዊ ስርዓትን ኢትዮጵያ ውስጥ ለመገንባት ከተፈለገ፣ የህግ የበላይነትንም ለማጽናት ከተፈለገ የነዚህ የሰብአዊ መብት ድርጅቶች ሚና በጣም ከፍ ያለ ስለሆነ አጋዥ ኃይል ተደርገው መወሰድም ስላለባቸው እንዲህ አይነቶቹ እርምጃዎች በታገዱት ድርጅቶች ብቻ ሳይሆን በሌሎችም ድርጅቶች ላይ የሚተወው መልእክት ማደናገጥን፣ ፍርሃትን፣ የሚያዩዋቸውን ሕጸጾች፣ ስህተቶች ከመናገር እንዲቆጠቡ ማድረግን እና በጣም normally ኢትዮጵያ ውስጥ ያለው የሲቪክ ማህበር ብዙ ጊዜ በየመድረኩ የምለው በጣም ተሽኮርማሚ ነው። ተጠንቅቆ ተጨንቆ በፍርሃት ውስጥ ሆኖ ነው የሚሰራው። ምክንያቱም consequence ኦች አሉ ብሎ ስለሚያስብ በላዩ ላይ እንዲህ ያሉ ነገሮች ደግሞ በተለይ ሞዴል ሊሆኑ የሚችሉ የኢሰመጉ አይነት ድርጅቶች ደግሞ እንዲህ አይነት አደጋ ሲገጥማቸው ግን ችግሩ በጣም የከፋ ይሆናል እና ዞሮ ዞሮ ሀገር ነው የሚጎዳው። ስለዚህ የመንግስት አካላት ይህንን ነገር ከወዲሁ ከግምት አስገብተው የአገዷቸውን የሲቪክ ማህበራት የሚሰጧቸውን ማስጠንቀቂያ ምክረ ሀሳብም ሰጥተው ስራቸውን በነፃነት እንዲሰሩ ይፈቅዱላቸው ዘንድ ያው አበክሬ ነው መጠየቅ የምፈልገው።
እሺ፣ አመሰግናለሁ ያሬድ፣ መልካሙን ያሰማን። አድማጭ ተመልካቾቻችን፣ ከአቶ ያሬድ ኃይለማርያም ጋር የነበረኝ ቆይታ ይህን ይመስል ነበር። በሌላ ፕሮግራም ከሌላ እንግዳ ጋር ቆያችኋለሁ። እስከዚያው ሰላም ሁኑ።
አመሰግናለሁ።